ሀበነ እግዚኦ አእምሮ አዕይንተ አእምሮ ወትረ ኪያከ ይርአይ። ሀበነ እግዚኦ አእምሮ አዕይንተ አእምሮ ወትረ ኪያከ ይርአይ። ወአእዛን ቃለ ዘባሕቲትከ ይስምዕ። ወአእዛን
በእንተ ትምህርተ ኅቡኣት ቅድመ ዘትትነገር እምጵርስፎራ።
የኪዳንና የትምህርተ ኅቡዓት ታሪክ አንድ ነው። ጌታ በሕይወተ ሥጋ ሳለ ያስተማረው ወንጌል ይባላል። ወንጌል ማለት ብስራት ማለት ነው። ከሞተ በኋላ ተነስቶ ያስተማረው ኪዳን ይባላል። በሕይወተ ሥጋ ሳለ ያስተማረው ወንጌል መባሉ ስለምንድን ነው ቢሉ፣ ወልደ እግዚአብሔር እንደነገሰ፣ ዲያብሎስ እንደተሻረ፣ አዳም እንደዳነ፣ ሞተ ሥጋ ሞተ ነፍስ እንደጠፋ ትናገራለችና። ከሞተ በኋላ ተነስቶ ያስተማረው ኪዳን መባሉ ስለምንድን ነው ቢሉ፣ ደግ ነገር ነውና። መጽሐፍ ደጉን ነገር ሁሉ ኪዳን ይለዋል። ቅዱስ ጳውሎስ የአብርሃምንና የእግዚአብሔርን ነገር ሲናገር መጥቶ ለብሉዩ እብል እንከ ዝንቱ ኪዳን ጽኑዕ ዘእምኀበ እግዚአብሔር ብሏል። ለሐዲሱ እመቦ ዘዐቀበ ቃለ ዝንቱ ኪዳን የሐዩ ወይሄሉ ከመ መላእክት ብሏል። አንድም ወንጌልን ኪዳን፣ ኪዳንን ወንጌል ይላል። ወንጌልን ኪዳን ሲል እመቦ ዘዐቀበ ቃልየ ግብረ ዘአነ እገብር ውእቱኒ ይገብር ወዘየዐቢ እምኔሁ ይገብር ብሎ ከሐዋርያት ጋር ቃል ኪዳን ገብቶበታልና። ኪዳን ወንጌል ሲል በሞቱ ለሞት ደምሰሶ ብሎ ለሐዋርያት አስተምሮበታልና። ከሞተ በኋላ ተነስቶ ኪዳንን ማስተማሩ ስለምንድን ነው ቢሉ፣ በሕይወተ ሥጋ ሳለ የግድ ወንጌልን አስተምር ያለው አለን? በሕይወተ ሥጋ ሳለ ለሰው ርብ ጥቅም እንዲሆን አውቆ ወንጌልን እንዳስተማረ ሁሉ ከሞተም በኋላ ተነስቶ ለሰው ርብ ጥቅም እንዲሆን አውቆ ኪዳንን አስተማረ። አንድም ማርያም መግደላዊት አዐርግአ ኀበ አቡየ ወአቡክሙ ኀበ አምላኪየ ወአምላክክሙ ሲል ሰምታ፣ አንተ አርጋለሁ ካልክ ቤተ ክርስቲያን በምን ትተዳደር ብላ ጠይቃው ተናግሮታል። አንድም መልቴዳ፣ መልቴዲ፣ በርዜላ፣ በርዜሊ ይባላሉ። ቁጥራቸው ከ36ቱ ቅዱሳት አንስት ነው። እነሱ ጠይቀው ተናግሮታል።
አንድም ሐዋርያትን ኋላ በፊልጵስዩስ ከተማ ቁመቱ 24 ወርዱ 12 ክንድ የሚሆን ቤተ ክርስቲያን ስሩ የሚላቸው ነውና ከዚያ አስቀድሞ ተገልጾላቸው ጠይቀው ተናግሮታል። 12ቱ የ12ቱ ሐዋርያት፣ 24ቱ የ24ቱ ካህናተ ሰማይ ምሳሌ ነው። አንድም በእናቱ በመጽሐፈ ኪዳን አርአያሆሙ ለነቢያት ይላል ብሎ የነቢያት ምሳሌ ነው። ይህንን ጻፉት ብሏቸው ወእንተ ክልኤቱ ገበዋቲሃ ለመጽሐፍ ይላል። ከሁለት ከፍለው ጽፈውታል። አንዱ በእንተ በእንተ እያለ ይሄዳል። 49 አንቀጽ ነው። አንዱ እንዲያው ስድ ነው፣ እንደ ደብዳቤ። የጥጦስ የሐሳዊ መሲህ የምጽአት ነገር አለበት። ጸሐፍቱም ሦስቱ ባለሟሎቹ እንድርያስን ጨምረው ጽፈውታል። እንድርያስን አውጥቶ ቶማስን፣ ያዕቆብን አውጥቶ ማቴዎስን ያገባል። ይህንንም ዶኪሞስ፣ ሞጊኖስ፣ ሲላስ፣ አቂላስ ይሏቸዋል። ቁጥራቸው ከ72ቱ አርድእት ነው። ይህንን ዓለም ዞራችሁ አስተምሩት ብሏቸው ይህን ዓለም በአራቱ ማዕዘን ዞረው አስተምረው ጽፈው ከሁሉ አድርሰውታል። ለእኛም ከምሉ በክፍሉ ከብዙ በጥቂቱ መጥቶልናል። ይህስ የንጉሥን ቃል አጠረ ብሎ አያስረዝሙት፣ ረዘመ ብለው አያሳጥሩት። የራቀውን ይጠቅሳል፣ የቀረበውን ያቃጥላል እንዲሉ መላው መጥቶልናል። የኋላ ሊቃውንት ወንጌል በዛ፣ ኪዳን በዛ፣ የመምህራን አንደበታቸው ይላሻል፣ ልባቸው ይደክማል፣ የሰባያን ጆሮአቸው ይደነግዛል፣ አእምሯቸው ይፈዛል ብለው በቅርብ የሚገኝ ፈጥኖ የሚደረስ ለጊዜው የሚጸለይ ሰባቱን ኪዳናት ለይተውልናል። መጀመሪያ ትምህርተ ኅቡዓትን ለይተውልናል። ምእመናን ሥጋውን ደሙን ተቀብለው ከትልቅ አዳራሽ ገብተን ጥቂት ስንዴ ጥቂት ወይን ቀምሰን መጣን እንዳይሉ ቢኖር ኤጲስቆጶሱ ባይኖር ቄሱ ህብስቱ ተለውጦ ሥጋ መለኮት ወይኑ ተለውጦ ደመ መለኮት እንደሚሆን ይህንን አንብቦ ተርጉሞ ሊያስተምራቸው ነው። እምቅድመ ይቀድሶ ካህን ህብስት ወወይን ወሶበ ይቄድሶ ካህን ይትመየጥ ህብስት እምከዊነ ህብስት ኀበ ከዊነ ሥጋሁ ለወልደ እግዚአብሔር ወከማሁ ጽዋእኒ ይትመየጥ ኀበ ከዊነ ደመ ወልደ እግዚአብሔር በህላዌሁ እንዲል። ሁለተኛ እግዚአብሔር ዘብርሃናትን ለይተውልናል። አዲስ አማኒ በመጣ ጊዜ ይህን እየደገሙ ሲያጠምቁት ኃጢአት ሲያሰራው ጣዖት ሲያስመልከው የነበረ ሰይጣን ለቆት እንደሆነ ጸጥ ብሎ ይጠመቃል። ያልለቀቀው እንደሆነ ግን ዓይኑን ያስፈጥጠዋል፣ ጥርሱን ያስገጥጠዋል። ለዚህ ሁሉ እንጂ አብነቱ አንተ ነህ ብለው መላልሰው ሊያጠምቁበት፣ አንድም ዲያቆኑ 40 ቀን ይህን እየደገመ ሊያጠምቅበት ነው። ሶስተኛ ዘጠኙን ኪዳናት ለይተውልናል። ሶስቱን ከሁለት ጥልስቴ ጋራ በመንፈቀ ሌሊት፣ ሶስቱን ከሁለት ጥልስቴ ጋራ በነግ፣ ሶስቱን ከአንድ ጥልስቴ ጋራ በሰርክ ለነጋድያን ለሕሙማን ልንጸልየው። ጥልስቴ ድርሳነ ደናግል ነው፣ መሐሌም ነው ይላሉ። አራተኛ በእንተ ቅድሳትን ለይተውልናል። ይህን ዲያቆኑ ካባ ላንቃ ደርቦ አክሊል ደፍቶ መስቀል ይዞ በእንተ ዝናማት፣ በእንተ አፍላክ፣ በእንተ ፍሬ ምድር እያለ ሊጸልይበት። በሀገራቸው ስርዓት አልተሰራም። ቄሱ በእንተ ቅድሳት ያለ እንደሆነ ዲያቆኑ ወንጌል ይላል። ዲያቆኑ በእንተ ቅድሳት ያለ እንደሆነ ቄሱ ወንጌል ይላል። በሀገራችን ግን በእንተ ቅድሳት ከዲያቆን ወንጌል ደግሞ ከቄስ እንዳይወጣ ስርዓት ተሰርቷል። አምስተኛ በሰማይ ለይተውልናል። ይህን ዲያቆኑ ልብሰ ተክህኖ ለብሶ ካባ ላንቃ ደርቦ የወርቅ አክሊል ደፍቶ የወርቅ መስቀል ይዞ እመቦ ነውረ ሕሊና ዘቦ ኢይቅረብ እመቦ ስኡብ ወዘኢኮነ ንጹሐ ይትገሃዝ መስቀለ ኢይግፋ እያለ በሕዝቡ ሊያዳኝባቸው ነው። ስድስተኛ ቅዳሴ እግዚእን ለይተውልናል። ይህን ቄሱ ህብስቱን በጻሕል ወይኑን በጽዋ አድርጎ ሊያከብርበት ሊለውጥበት። ሰባተኛ ቅዱስ ስሉስን ለይተውልናል። ይህን ምእመናን ስጋውን ተቀብለው ወደ ደሙ ሲሄዱ ቢያውቁ የህሊና ጸሎት ሊጸልዩት፣ ባያውቁት ደግሞ ቀሳውስቱ ሊጸልዩላቸው ነው። እስከዚህ ታሪክ ነው። እንግዲህ ወዲህ ግን ትምህርተ ቡአት ቢሉ በእንተ ትምህርተ ቡአት፣ ኪዳን ቢሉ ኪዳን ዘነግ ነው።
በእንተ ትምህርተ ኅቡዓት ቅድመ ዘትትነገር እምጵርስፎራ።
ህቡአትን ስለማስተማር ህቡአትን ስለመማር ስጋውን ከመቀበል አስቀድማ የምትነገር መጽሐፍ ይህች ናት። ህቡአት ያላቸው አምስቱን አዕማደ ምስጢርን ነው። መጀመሪያ ምስጢረ ሥላሴን ህቡዕ ብለውታል። ይኸውም አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው ብለው ለሰው ይነግሩታል። አንድ ሲሆን ሶስት፣ ሶስት ሲሆን አንድ መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ህቡዕ አለ። ሁለተኛ ምስጢረ ሥጋዌን ህቡዕ ብለውታል። አምላክ ሰው ሆነ፣ ሰው አምላክ ሆነ። ረቂቁ ግዙፍ፣ ግዙፉ ረቂቅ፣ ምልኡ ውሱን፣ ውሱኑ ምሉእ፣ ልዑሉ ትሑት፣ ትሑቱ ልዑል ሆነ ብለው ለሰው ይነግሩታል። ይህ እንዲህ መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ህቡዕ አለ። ሶስተኛ ምስጢረ ጥምቀትን ህቡዕ ብለውታል። ቄሱ ውሃውን በብርት አድርጎ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ በባረከው ጊዜ ውሃው ተለውጦ በዕለተ ዓርብ ከቀኝ ጎኑ የፈሰሰ ማየ ገቦን ይሆናል ብለው ለሰው ይነግሩታል። ይህ እንዲህ መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ህቡዕ አለ። አራተኛ ምስጢረ ቁርባንን ህቡዕ ብለውታል። ቄሱ ህብስቱን በጻሕል ወይኑን በጽዋ አድርጎ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ በባረከው ጊዜ ህብስቱ ተለውጦ ሥጋ መለኮት፣ ወይኑ ተለውጦ ደመ መለኮት ይሆናል ብለው ይነግሩታል። ይህ እንዲህ መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ህቡዕ አለ። አምስተኛ ምስጢረ ትንሣኤ ሙታንን ህቡዕ ብለውታል። ሰው ከፈረሰ ከበሰበሰ በኋላ እንደገና አካል ገዝቶ ይነሳል ብለው ይነግሩታል። ሰው ከፈረሰ ከበሰበሰ በኋላ እንደገና አካል ገዝቶ እንደምን ይነሳል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ህቡዕ አለ። አንድም አሁን ውስጥ ለውስጥ የሚያመጣቸው ሰባቱን ህቡዓትን ነው። ይህስ የያዘው የሥጋው የደሙ ነገር ነው ብሎ ህቡዕ ያለው ሥጋው ደሙን ነው። ሲለወጥ ቅሉ የሚያየው የለምና። ጵርስ በአማሴን ፎራ በበቅላ፣ አንድም ፎራ በአማሴን ጵርስ በበቅላ ጸሎተ እንፎራ እንዲል ጸሎተ ህብስት ሲል ነው። ጵርስ ፎራ ማሴው ይላል በኤርምያሱ፣ ህብስተ ገጽ ዘያቀርቦ ካህን ማለት ነው። ፎራ ወጵርስ ይላል። አንዱን ሥጋ አንዱን ደም ለማድረግ ሥጋውን ደሙን ከመቀበል አስቀድማ የምትነገር መጽሐፍ ይህች ናት። ይህንንም ሊቁ ህብስተ ሕይወት ህብስተ መድኃኒት ብሎ ለሥጋው ብቻ ሰጥቶ ተናግሮታል።
ለምእመናን ኅቡአት።
ህቡዓት ለሚገባቸው ምእመናን የምትነገር፣ ህቡዓት ለሚገባ እንጂ ለማይገባ አትነገርምና። ወኢይደሉ ይንግርዎ ፍካሬሁ ለዘኢየአምን ተነብዮሰ ለእለ የአምኑ ወአኮ ለእለ ኢየአምኑ ወአልቦ ዘይሴኒ እምዘያነብሮ ለነገር በመዳልው ወእመኒ ክዱን ትምህርትነ ክዱን ውእቱ ለህርቱማን ወለመናፍቃን እንዲል። አንድም ህቡዓትን ለምእመናን ይቀጥላል። ህቡዓን ለሚሆኑ ለምእመናን የምትነገር መጽሐፍ ይህች ናት። ቅዱሳን ሲበቁ ጠፈር ደፈር አይከለክላቸውምና። እመኒ ተልእክነ ዘበምድር ግብርነሰ ሰማያዊ ውእቱ ወሰመዮ መልአከ እንበይነ ንጽሑ እንዲል።
ትምህርተ ኅቡአትሰ ከመዝ ንግር።
ትምህርተ ኅቡዓትስ እንዲህ ብለህ ተማር፣ እንዲህ ብለህ አስተምር አለች። አንድም ከመዝ ንግሩ፣ ትምህርተ ኅቡዓትንስ እንዲህ ብላችሁ ተማሩ፣ እንዲህ አድርጋችሁ አስተምሩ ይላሉ ሐዋርያት። አንድም ከመዝ ንግር ይላል። ትምህርተ ኅቡዓትስ እንዲህ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለችም። ከጥንት ከመሰረት ጀምሮ ስትያያዝ ስትነገር የመጣች ናት እንጂ ሰው ንግሩ ሲደርስ ዛሬ ንግሬ ደረሰ እንዲል። ስለምን ደርሶ ሰ አለ ቢሉ መጽሐፍ ምስጢር እንጂ ወን ሰን ሂን አይጠነቅቅምና። አንድም በሌሎቹ መጻሕፍት ምግባረ ሃይማኖት አንድ ሆኖ ይነገርባቸዋል። በዚች ግን ሃይማኖት እንጂ ምግባር አይነገርባትምና እስከዚህ አርእስት ነው። እንግዲህ ወዲህ ግን ማንሻ።
ዘቅድመ ሀሎ።
ቅድመ ዓለም የነበረው።
ወይሄሉ።
ዓለምን አሳልፎ የሚኖረው።
ዘመጽአ።
ለኩነተ ሥጋ የመጣው ነው። ስለምን ከምስጢረ ሥላሴ ምስጢረ ሥጋዌውን አስቀደመ ቢሉ መገለጫውን ሲሻ ነው። አንድነት ሦስትነት ተለይቶ የታወቀው ጌታ ከእመቤታችን ሰው ከሆነ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ለኩነተ ሥጋ የመጣው ቅድመ ዓለም የነበረው ዓለሙን አሳልፎ የሚኖረው ነው። አንድም ለኩነተ ሥጋ የመጣው ቅድመ ዓለም የነበረው ዓለሙን አሳልፎ የሚኖረው ነው ብለው ለሰው ይነግሩታል። ለኩነተ ሥጋ የመጣው ቅድመ ዓለም የነበረው ዓለሙን አሳልፎ የሚኖረው ይህ መሆን እንደምን ይቻለዋል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ህቡዕ አለ። መጀመሪያ ህቡዕ። አንድም ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው ነው ብለው ለሰው ይነግሩታል። ቅድመ ዓለም የነበረው ዓለሙን አሳልፎ የሚኖረው ለኩነተ ሥጋ የመጣው ይህ መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ህቡዕ አለ። ሁለተኛ ህቡዕ።
ዘሐመ።
ለኩነተ ሥጋ የመጣው መከራ የተቀበለው ነው። በሱ መከራ ሥጋ የእኛን መከራ ነፍስ ለማጥፋት ነው። ሐመ ከመ ሕሙማነ ያድኅን ወተውህበ ለሕማም በፈቃዱ እንዲል አንዱን አካል ወዲህ ሐማሚ ወዲህ ኢሐማሚ ነው ብለው ለሰው ይነግሩታል። አንተ ሐማሚ ዘከመ ዕሪናከ ምስሌነ ወአንተ ኢሐማሚ ዘከመ ዕሪናከ ምስለ አብ እንዲል አንዱ አካል ወዲህ ሐማሚ ወዲህ ኢሐማሚ ይህ መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ህቡዕ አለ። ሶስተኛ ህቡዕ።
ወሞተ።
መከራ የተቀበለው የሞተው ነው። በሱ ሞተ ሥጋ የእኛን ሞተ ነፍስ ለማጥፋት በሞቱ ደምሰሶ ለሞት ብሎ አሁን ወደፊት እንደሚያመጣው አንዱን አካል ወዲህ መዋቲ ወዲህ ኢመዋቲ ነው ብለው ለሰው ይነግሩታል። አንተ መዋቲ ዘከመ ዕሪናከ ምስሌነ ወአንተ ኢመዋቲ ዘከመ ዕሪናከ ምስለ አብ እንዲል አንዱ አካል ወዲህ መዋቲ ወዲህ ኢመዋቲ ይህ መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ህቡዕ አለ። አራተኛ ህቡዕ።
ወተቀብረ።
የሞተው ሙስና መቃብርን ለማጥፋት የተቀበረው ነው። ወበተቀብሮተ ሥጋሁ ለእግዚእነ ውስተ ምድር አሰሰለ ሙስና እምውስተ መቃብር ወተርእየ ጽዑረ ለተወዲዎ ውስተ መቃብር ወመልሆ እምስርዉ እንዲል አንዱን አካል ወዲህ በከርሰ መቃብር አደረ፣ ወዲህ በዘባነ ኪሩብ ኖረ ብለው ለሰው ይነግሩታል። አንተ ኅዱር ውስተ መቃብር ወአንተ ንቡር ዲበ ዘባኖሙ ለኪሩቤል እንዲል አንዱ አካል ወዲህ በከርሰ መቃብር ማደር ወዲህ በዘባነ ኪሩብ መኖር ይህ መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ህቡዕ አለ። አምስተኛ ህቡዕ።
ወተንሥአ።
ሙስና መቃብርን ለማጥፋት የተቀበረው ሞትን ድል አድርጎ የተነሳው ነው። ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ እንዲል ጌታ አዳምን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በልጅነት አክብሮ በገነት አኖረው። ዕፀ በለስን አትብላ የሞት ሞት ትሞታለህ አለው። ኋላ ትእዛዙን አፍርሶ ዕፀ በለስን ቢበላ በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ሲኦል ፈረደበት። ንስሐ ቢገባ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ብሎ ተስፋውን ነገረው። 5500 ዘመን ሲፈጸም ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ 33 ዓመት ከ3 ወር ኖሮ ተሰቅሎ ሞቶ ተነሳ። እኛም እሱን አብነት አድርገን እንነሳለን። በቀዳሚ ንፍሐተ ቀርን ይትጋባእ ጸበለ ሥጋ ዘተዘርወ ውስተ ኩሉ አጽናፈ ዓለም ወበዳግም ንፍሐተ ቀርን ይሰፈያ አዕጽምት ምስለ ሥጋ ወደም ወይከውን በድነ ፍጹመ ዘእንበለ አንሳሕስሖ ወኢተሐውሶ ወበሳልስ ንፍሐተ ቀርን ይትነሥኡ ሙታን ጻድቃን ወኃጥአን ከመ ቅጽበተ ዓይን እንዲል አንዱን አካል ወዲህ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ሰበኑን ጥሎ ተነሳ። ወዲህ ከመቃብር በአፍአ ነው ብለው ለሰው ይነግሩታል። ውእቱሰ አፍአ እመቃብር ወሰበነኒ እንዘ የሐድግ ውስቴቱ እንዲል አንዱ አካል ወዲህ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ሰበኑን ጥሎ መነሳት፣ ወዲህ ከመቃብር በአፍአ መሆን ይህ መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ህቡዕ አለ። ስድስተኛ ህቡዕ።
ጻዕረ ዘሞት ፈትሐ።
የተነሳው የሞት ጻዕሩን ያጠፋው ነው። የሞት ጻዕር ኃጢአት፣ ኦሪት፣ ፍዳ፣ ፍቅረ ነዋይ ነው። አንድም የሞት ጻዕረኝነትን ያጠፋ እሱ ነው። ጥንቱን ሰው ሲፈጠር በዘር በኃጢአት ምክንያት በጽነት ይፈጠራል። ሰይጣን ወይፌኑ አሐደ አሐደ እመላእክቲሁ ይላል። አንዳንድ መልአክ እየሰደደ በማኅፀን ያቆራኘዋል። ሲወለድ አብሮት ይወለዳል። ሲያድግም ኃጢአት ሲያሰራው ጣዖት ሲያስመልከው ያድጋል። በሚሞትበትም ጊዜ ህሱም ራእዩን ጽሉም ገጹን ያሳየዋል። ይደነግጣል። ያን ጊዜ ደም ይደርቃል።
ነፍሱ ከሥጋው ትለያለች። እስመ ነፍስ ተሃድር በደም እንዲል ወዲያው ተማልቶት ገሃነም ይወርዳል። አሚሃ ይትፌነዋ ነፍሳት ውስተ ገሃነም እስከ ይመልአ አብያተ ሞት ወለዘሞተ እምኔሆሙ የአስሩ ነፍሶ ውስተ ሲኦል እንዲል። ጌታ በተጸነሰ ጊዜ ግን ልማድ ለወጠበት። ለቁራኝነት አልመቸው አለው። ምክንያቱም ልደቱ እንበለ ዘር ነውና ጽነት ኃጢአት የለበትምና። ተወልዶም በገዳም በሦስቱ አርእስተ ኃጣውእ ቢፈታተነው ድል ነሳው። በሚሞትበትም ጊዜ በዕለተ ዓርብ ኤሎሄ ኤሎሄ ሲል ሰምቶ ፍጡር መስሎት እቆራኘዋለሁ ብሎ ቢቀርብ በእሳት ዛንጀር አስሮ በነፋስ አውታር ይዞ አስጨንቆታል። ወተርፈ ቅውመ ውስተ ውሳጤ ነፋሳት ዘኢይክል ያንቀልቅል እንዲል። ከዚህም በኋላ አባ አመሐጽን ነፍሴ ውስተ እዴከ ቅድስት ብሎ ቅድስት ነፍሱን ከቅዱስ ሥጋው በስልጣኑ ለየ። እኛም ከቀኝ ጎኑ በፈሰሰ ማየ ገቦ ተጠምቀን ከቁራኝነት ተላቀናል፣ ከኃጢአት ነጽተናል፣ ከፍዳ ድነናል። ወበጥምቀተ ክርስትና ይከውን ሰብእ አግዓዜ ፍጹመ እምቅኔተ ሰይጣን ወአጋንንቲሁ ርኩሳን እስመ ልደተ ክርስቶስ ዘተወልደ በሥጋ ዘእንበለ ፍትወት ዘሥጋ እስመ ልደተ ክርስቶስ ይቄድሶ ለሰብእ ዘተወልደ በፍትወተ ሥጋ ወይሬስዮ አምሳለ ልደቱ ለቃል እንዲል። ከዚህም በኋላ የምእመናን ነፍስ በእደ እግዚአብሔር በይባቤ መላእክት በመዓዛ ገነት የምትለይ ይሆናለች። እኛም ወደ ላይ መውጣት እንጂ ወደ ታች መውረድ ቀርቶልናል። እንከሰ ኢንወርድ ታሕተ አላ ንተልዎ ለዘፈጠረነ እንዲል። የሞትን ጻዕሩን ጻዕረኝነቱን ያጠፋው ይህ ነው ብለው ለሰው ይነግሩታል። የሞት ጻዕሩን ጻዕረኝነቱን ያጠፋው ይህ መሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ኅቡእ አለ። ሰባተኛ ኅቡእ።
ወዘእሙታን ተንሥአ።
ምነው ይህንንማ ተናግሮት አልነበረምን ቢሉ ቢርቀው ቢያምረው ደግሞታል። ቢያምረውስ ሁሉን ምነው በደገመው ነበር ብሎ ተነሽነቱን አስነሽነቱን ሲሻ ነው። አንድም ከነ አልዓዛር ትንሣኤ ሲለይ ነው። የነ አልዓዛር ትንሣኤ አስነሽ ይሻል፣ እሱ ግን በገዛ ስልጣኑ ነውና። አብ አንሥኦ መንፈስ ቅዱስ አንሥኦ ወተንሣእኩ በሥልጣነ ባሕቲትየ ቢል አንድ ነው። እሬናቸውን ለማጠየቅ ነው። አንድም የነ አልዓዛር ትንሣኤ ዳግም ሞትን ያስከትላል። አንድም ትንሣኤ ዘጉባኤን ይጠብቃል። በእሱ ግን ይህ ሁሉ የለበትምና።
ኢኮነ ባሕቲቶ።
ጻዕረ ዘሞት ፈትሐ ብሎ ነበርና የሞትን ጻዕር ጻዕረኝነቱን ያጠፋው ሥጋ ብቻ አይደለም።
ከዊኖ ሰብአ ዘእመንፈስ ቅዱስ ሥጋሁ ለአዳም ምስለ ነፍሱ።
ቃል በግብረ መንፈስ ቅዱስ የአዳም ነፍሱን ሥጋውን ተዋህዶ ሰው ቢሆን ነው እንጂ። አንድም
ኢኮነ ባሕቲቶ።
ሐመ ብሎ ነበርና መከራ የተቀበለው ቃል ብቻ አይደለም።
ከዊኖ ሰብአ ዘእመንፈስ ቅዱስ ሥጋሁ ለአዳም ምስለ ነፍሱ።
በግብረ መንፈስ ቅዱስ የአዳም ሥጋውን ነፍሱን ተዋህዶ ሰው ቢሆን ነው እንጂ። በሕልመ ስጧግያ ኢኮነ ክልኤተ ይላል። ከዚህ ኢኮነ ባሕቲቱ አለ። እንደ ምንድን ነው ቢሉ ኢኮነ ባሕቲቱ ኢኮነ ክልኤተ ቢል ልዩ ነው፣ አንድ ነው። በነፍሱ ለነፍሳችን በሥጋው ለሥጋችን እንደካሰልን ለማጠየቅ ነው። ፈድዮ ሥጋሁ ለዘበአማን ሥጋ ዚአነ ወነፍሶሂ ዓዲ መጢዎ ቤዛ ነፍሰ ኩልነ እንዲል ሥጋ በቅድምና ነበረ፣ ባህሪውን አግዝፎ ታየ የሚሉ መናፍቃን አሉና ሥጋሁ ሲልባቸው በዚህ ይረታሉ። ነፍስ አልነሳም፣ ህየንተ ነፍስ ወልቡና ኮኖ መለኮቱ የሚሉ መናፍቃን አሉና ነፍሱ ሲልባቸው በዚህ ይረታሉ። መዝገበ ነፍሳት አለ ከዚያ አምጥቶ ተዋሃደ የሚሉ መናፍቃን አሉና ምስለ ነፍሱ ሲልባቸው በዚህ ይረታሉ።
ዘኢኀደገ ነፍሶ ውስተ ሞት።
ሥጋን በርህቀት አለና ብሎ ያልተወው እሱ ነው። እንበለ ርህቀት አግኝቶ ተዋሃደው እንጂ አንጽቶ ሲል ነው። ወሶበ ረከበ ሥጋ ቅዱሰ ወነፍሳ ንጽሕተ ፈጠረ ሎቱ ሕያወ መቅደሰ በመንፈስ ቅዱስ እንዲል። አንድም የአዳምን ነፍስ በቁራኝነት እንደተያዘች ትቅር ያላለ የራሱን በቁራኝነት ያላስያዘ እሱ ነው።
ዘበመንፈስ ለአዳም ጸወኖ ወአሕየዎ።
በግብረ መንፈስ ቅዱስ የተዋሃደውን የአዳምን ሥጋን ክቡር አምላክ ሕያው አምላክ አደረገው። ወገባሪሁ ለውእቱ ሥጋ መንፈስ ቅዱስ እስመ ውእቱ ቀብኦ ወተዋሃደ ቦቱ አምላክ ቃል እንዲል።
ዘለብሶ ለአዳም መዊቶ ሐይወ።
አዳም ሥጋን የተዋሃደው ሞቶ የተነሳው ነው። መዊቶ ሕያው ሞቶ ሳለ ሕያው የሆነው ነው።
ዘዐርገ ውስተ ሰማያት ተዋሪዶ ለሞት።
ለሞት ተዋርዶ ማዕርገ መላእክትን እንደ ጫማ ተጫምቶ ያለ እሱ ነው። አንድም ተወሪዶ ሲል ነው። የሞት ቀጠሮ ነበረበትና 5500 ዘመን ሲፈጸም ያንን ተወርዶ ውሳጤ መንጦላዕት ገብቶ ማዕርገ መላእክትን ተጫምቶ ያለ እሱ ነው።
እምድኅረ መስቀል ሞአ በቲኮ ማእሰሮ ለሞት።
በቲኮ ካልኩ ብሎ ማእሰርን ገሰሰ እንጂ ፍዳ ሲል ነው። መከራ ከተቀበለ በኋላ የሞት ፍዳን አጥፍቶ ድል ነሳ። እምድኅረ መስቀል አለ። የበደልክ በደልክ፣ የገደልክ ገደልክ፣ የቀማህ ቀማህ አላለም። ሁሉ በካሳ ይሁን አለ እንጂ። ወበድልወት ኮነ ኩነኔ እግዚእ ወአድኀነነ በፍትሐ ጽድቅ ወርትዕ እንዲል።
በእንተ ዘተኀየለነ ዲያብሎስ ትካት።
ዲያብሎስ 5500 ዘመን ስለተበረታታብን ፈንታ
በዝንቱ በእንተ ሕማሙ አርአየነ ሙስናሁ።
መከራ ስለተቀበለ በዚህ በመበረታታቱ የዲያብሎስን ፍጹም ጥፋቱን ውድቀቱን አሳየን። አንድም
በእንተ ዘተኀየለነ ዲያብሎስ ትካት።
ዲያብሎስ 5500 ዘመን ስለተበረታታብን ፈንታ መከራ ስለተቀበለ
በዝንቱ በእንተ ሕማሙ አርአየነ ሙስናሁ።
መከራ በመቀበሉ የዲያብሎስ ፍጹም ጥፋቱን አሳየን። ዲያብሎስ ማለት ነድ፣ ውዑይ፣ ዖፍ፣ ሰራሪ፣ ፈታዌ አምላክና በሐሰት መስተዋድይ በአመፃ ማለት ነው። ሰይጣን ማለት ደግሞ መስተጻርር መስተቃርን ማለት ነው። ባላጋራ ማለት ነው። ወአቀመ አዴርሃ ሰይጣን ላዕለ ሰሎሞን እንዲል። ጋኔን ማለት ደግሞ ውዱቅ ሩቅ ማለት ነው።
በቲኮ ሕምዘ ኃይሉ ሰጠጠ መሥገርቶ።
አመፃ ወፅአት እመዛግብቲሃ ወአቡሃ ለሐሰት እንዲል ከባህሪው የምትነቃ ጽነትን አጥፍቶ ቁራኝነትን፣ ቁራኝነትን አጥፍቶ ኃጢአትን አስተሰረየ። ኃጢአትን አስተስርዮ ኃይሉን አደከመ። ኃይሉን አድክሞ በገዳም በሦስቱ አርእስተ ኃጣውእ ድል ነስቶ ኃጢአትን ፍዳን አጠፋ። ኃጢአትን ሕምዝ ፍዳን መረብ አለ፣ በግስ የገባ ነው። ሕምዝ የሚባል መርዛም እንጨት አለ። ከሕዋሳት አንዱን ሰውነት የወጋ እንደሆነ በአካል ተሰራጭቶ ሰውነቱን ሁሉ እንደሚጎዳ ኃጢአትም ከአንድ ከአዳም ተገኝታ ሰው ሁሉ ተጎድቶባታልና። ወሶበ አበሰ አቡነ አዳም ኮነ ፍናዊሁ ለዓለም መብእሰ ወጐጻጕጸ እንዲል። ፍዳን መረብ አለው። በመረብ ዘመደ ዓሣት እንደሚያዙ በፍዳም ሰው ሁሉ ተይዞባታልና።
ሀበነ እግዚኦ አእምሮ አዕይንተ አእምሮ ወትረ ኪያከ ይርአዩ። ሀበነ እግዚኦ